بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ ወንድሞቼ፣ አባቶቼ፣ እናቶቼ፣ እህቶቼ፣ አወለን አልሐምዱሊላህ ረቢል ዓለሚን። ይህ ትልቅ መድረክ ነው። አንድ ሰው ከእሳት ነጃ የሚወጣበት፣ ወደ ጀነት የሚመራበት ሐለቃ ነው። ስለ እስልምና በተረዳን ቁጥር፣ ከክፍርና በራቅነ ቁጥር ወደ ጀነት እየሄድን ነው። እንደሰማችሁት ዙልም በሚለው ዙሪያ ለማስታወስ ፈለግኩኝ። ዙልም ማለት በደል ማለት ነው። በደል ማለት ብዙን ነገር አካቶ የሚይዝ ቃል ነው። ፍትሃዊነት መሆን ያስፈልጋል። በደል ካለ እርስ በርስ ይፋጃል። በደል ካለ በላ ይወርዳል። ፍትሃዊነት ካለ ሰማይ እንደ ሰማይነቷ እንድትቆም ሰበብ ይሆናል። ምድር እንደ ምድርነቷ እንድትኖር ምክንያት ይሆናል ማለት ነው። ብዙ አደጋዎች፣ ብዙ በላዎች በሚመጣ ቁጥር ዙልም፣ በደል በዝቷል ማለት እንችላለን። አላህን ስብሓነሁ ወተዓላ አንድ አድርገን መገዛት ምንድን ነው? ፍትሕ ነው። ፍትህነት ነው። ከአላህ ስብሓነሁ ወተዓላ ውጭ ያለውን አካል ማምለክ በደል ነው። የወንድምህን ንብረት፣ የወንድምህን ክብር መንካት በደል ነው። ስለዚህ በደል የሚባል ነገር በጣም አስቸጋሪ ከመሆን አንጻር እኛ ነጃ የምንወጣበት በደል የሚባለውን ነገር ከራቅን ነው። አልሙስሊም ላ የዝሊም ወላ ዩዝለም። ሙስሊም አይበድልም፣ አይበደልም። ፈላ የስዱሩ ዐንሁ ዙልሙን ሊአሐድን፣ ወደ ሌላ አካል የእሱ በደል አይሸጋገርም፣ አያልፍም። ወላ የቅበሉ ዙልማ ሊነፍሲህ፣ ለራሱም በደል የሚባል ነገር አይቀበልም። ኢዝ ዙልሙ ቢአንዋዒህ ሰላሳ ሙሐረሙን። በደል የሚባል ነገር በሶስት ይካፈላል። በደል የሚባል ነገር በሶስት ይካፈላል። ይህ ሶስቱም በደል አይነት በቁርአንና ሐዲስ ሐራም ነው። አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ ምን ይላል? ላ ተዝሊሙና ወላ ቱዝለሙን፣ አትበድሉም አትበደሉም ይለናል አላህ ስብሓነሁ ወተዓላ። ወቃለ ስብሓነሁ ወመን የዝሊም ሚንኩም ኑዚቅሁ ዐዛበን ከቢራ። ከእናንተ ውስጥ የሚበድል አካል ካለ ኑዚቅሁ እናቀምሰዋል ይላል አላህ ስብሓነሁ ወተዓላ። ምንን? ዐዛበን ከቢራ፣ ትልቅ የሆነውን ቅጣት እናቀምሰዋለን በማለት አላህ ስብሓነሁ ወተዓላ ይናገራል። አላህ ይጠብቀን። አላህ ስብሓነሁ ወተዓላ በተናገረው በሐዲስ አልቁድስ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ምን ይላሉ? ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። እኔ በራሴ ላይ በደልን እርም አድርጌያለሁ አለ አላህ ስብሓነሁ ወተዓላ። በደልን በራሴ ላይ እርም አድርጌያለሁ። እሱ ራሱ በራሱ ላይ ማለት ነው፣ የሚያስገድደው የለም። በባሪዎቼ ላይ እንዳላልፍ እንዳልበድላቸው ምን አድርጌያለሁ? እርም አድርጌያለሁ። ወጀዐልቱሁ በይነኩም ሙሐረመን፣ በእናንተ መሃል እርም አድርጌያለሁ። ፈላ ተዛለሙ፣ አትበዳደሉ ይለናል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢተቁ ዙልመ ፈኢነ ዙልመ ዙሉማቱ የውመ አልቅያማ። በደልን ፍሩ። በደል የሚባል ነገር የቅያማ ቀን ብዙ ጨለማ ይሆናል። አንዲቷ በደል ዛሬ ትንሽ ነው ብላ የሰራሃት በደል የቅያማ ቀን ብዙ ጨለማ ሆኖ ነው የሚመጣው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ እኛ ትንሽ ነው ምን ችግር አለ ብለን ልንሰራ እንችላለን። ግን የቅያማ ቀን አባት እናቴ በማይደርሱበት ቦታ፣ ባለቤቴ በማይደርስበት ቦታ፣ ጓደኞች በማይደርሱበት ቦታ ብዙ በደል ብዙ ጨለማ ሆኖ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዚህም ማስረጃ የሚሆነን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ዘለመ ቂደ ሽብሪን ጠወቀሁ ላሁ ሚን ሰብዕ አርዲን። አንድ ስንዝር አክል መሬት የበደለ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ መሬት አንድ ዝንዝር አክል መሬት ከጎኑ ሰውየው ከድንበርተኛው የወሰደ ሰው የቅያማ ቀን ሰባትንም ምድር በአንገቱ ላይ እንደ ሀብል ይጠለቅለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የወሰደው ከላይ ያለችዋን አፈር ነው የወሰደው። አፈሯን ከላይ ያለችዋን አፈር ወስዶ ነው እየተጠቀመ ያለ ሰውየው። ሆኖም ግን የቅያማ ቀን ምንድን ነው ሆኖ የሚመጣው? ያቺ ሰባትንም ምድር በአንገቱ ላይ እንዲደረግ ይደረጋሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በዳዮችን ዝም ብሎ አይለቃቸውም። እስከሚይዝ ድረስ ሰውየው ምናልባት ከተመለሰ ብለው ብዙ ምክሮችን እንዲሰጥ መልእክተኛ በላከው መሰረት እስከሚደርስ ዝም ይለዋል። ብዙ የሚመለሱባቸው መንገዶችን ያሳያል። ግን ከያዘ በኋላ ግን የሚያስለቅቅ የለም። ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? ኢነላሃ ለዩምሊ ሊዛሊሚ ለበደለኛ ቸል ይላል አሉ፣ ቶሎ አይዝም አሉ። ነገር ግን ፈኢዛ አኸዘሁ ለም ዩፍሊትሁ፣ አንዴ ከያዘ በኋላ አያመልጠውም። ማንም የሚያስለቅቀው የለውም ከአላህ ስብሓነሁ ወተዓላ እጅ። ለዚህም ማስረጃ የሚሆን ፍርዓውን ከነ ወታደሩ ነቢላ ሙሳን ከነ ወታደራቸው አሰቃያቸው፣ አባረራቸው። መጨረሻም ላይ እኔ የበላይ ጌታችሁ ነኝ የሚል የነበረ ሰውየው እነሱን እያባረራቸው ባህሩን ተሻግሮ ወጡ፣ ነቢላ ሙሳና ወታደሮች። ከዛ በኋላስ እነሱም እንሻገራለን ብሎ ተከትለው በገቡበት እዛው ተሰመጡ። በዳይ ማን ነው? ፍርዓውን። አላህ ስብሓነሁ ወተዓላ ከነ ወታደሮቹ እንዲጠፉ አደረገ። ይህን እንደዚህ ማድረግ የቅያማ ቀን ደግሞ እነሱ አስከታይ ሆኖ የጀሃነም ሰዎችን አስከታይ ሆኖ እንደሚገቡ ከተናገረው በኋላ ምን አለ አላህ ስብሓነሁ ወተዓላ? ወከዛሊከ አኽዙ ረቢከ ኢዛ አኸዘ ልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። ልክ እንዲህ ነው አለ። አንዲቷ መንደር ወይም ከተማዋ በዳይ ሆና አንዴ ከያዛት ልክ በዚህ መልክ ነው የሚያጠፋት አለ። የአላህ ስብሓነሁ ወተዓላ አያያዝ ደግሞ ምንድን ነው አላ? አሊሙን ሸዲድ፣ አሳማሚና ብርቱ የሆነ ነው በማለት አላህ ስብሓነሁ ወተዓላ ተናግሯል ማለት ነው። ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? ወተቂ ደዕወተ ልመዝሉም ፈኢነሁ ለይሰ በይነሃ ወበይነ ላሂ ሒጃብ። አንተ ወንድምህን ልትበድል ትችላለህ፣ አባትህን ልትበድል ትችላለህ፣ ልጅህን ልትበድል ትችላለህ፣ ባለቤትህን ልትበድል ትችላለህ። ግን የተበዳይን ዱዓ ፍራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጓደኛህን ልትበድል ትችላለህ። የተበደለው አካል የሚያደርገውን ዱዓ መፍራት አለብህ። ምክንያቱም ምንድን ነው አሉ? ፈኢነሁ በይነሁ ወበይነ ላሂ ሂጃብ። በዚህ በሚያደርገው ዱዓና በአላህ መሃል ምን የለም፣ ግርዶሽ የሚባል ነገር የለም። ያ ሰውየው እንደዚህ አድርግልኝ ቢሎ ልክ እንደ ደመና ወደ አላህ ስብሓነሁ ወተዓላ ይደርሳል። አላህ ምን ማድረግ ነው? ያደረገውን ነገር ማድረግ ብቻ ነው። የወንድምህን ንብረት በመስረቅም ይሁን በማስገደድም ይሁን በድለህ፣ ብርም ይሁን መሬት፣ ልብስ በምላስ ነክተ ሊሆን ይችላል። ክብሩን ነክተ ሊሆን ይችላል። ሰድባው ሊሆን ይችላል። ደሙን አፍስሳበት ሊሆን ይችላል። ያ የተበደለ ወንድምህ በአንቴ ላይ ያደረገው ዱዓ በመሃል ምንም ግርዶሽ ሳይኖር ወደ አላህ ስብሓነሁ ወተዓላ ይደርሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዙልም ስንት ቦታ ይከፈላል ብለናል? ዙልም ስንት ቦታ ይከፈላል ብለናል? ሶስት ቦታ። አንደኛ ዙልሙል ዓብድ ሊረቢህ፣ ባሪያ ጌታውን መበደል ይችላል። አላህ ስብሓነሁ ወተዓላ አድርግ ያለውን ነገር ከተዋ እንደበደለ ይቆጠራል። ግን በሱ በደል አላህ ስብሓነሁ ወተዓላ የሚጎዳባት ነገር የለም። ምን ብለዋል አላህ? ወማ ዘለሙና ወላኪን ካኑ አንፉሰሁም የዝሊሙን። እኛን አልበደሉንም፣ ቢክዱም ቢከፍሩም ቢያሻሪኩም ራሳቸውን ነው የበደሉት ብለው አላህ ስብሓነሁ ወተዓላ ተናግረዋል። ይህ አላህን ባሪያው አላህን መበደል የሚባለው ነገር በአላህ ላይ መካድና እንዲሁም በማሻረክ። አላህ ስብሓነሁ ወተዓላ ምን አለ? ወልካፊሩና ሁሙ ዛሊሙን፣ ካፊሮች በደለኞች ናቸው። አላህ ፈጥሮ ሲያበቃ እሱን አጋጌጦለት ሲያበቃ በሚሊየን በቢሊየን የማይገኝ ጌጦችን ኒዕማዎችን ሰጥቶ ሲያበቃ እሱን አናቅህም አለው። እንዲሁም ሽርክ በማሻረክ በአላህ ስብሓነሁ ወተዓላ አጋርተዋል። ሽርክ ማለት ትንሽ እናያለን። ምን ማለት ነው? ሽርክ የሚባለው ነገር መጀመሪያ የሰው ልጅ አላህን ስብሓነሁ ወተዓላ አንድነት መያዝ አለበት። አላህን ስብሓነሁ ወተዓላ አንድ የሚያደርገው ምንድን ነው? ቢአንዋዒህ ሰላሳ፣ በሶስቱም አይነት ተውሂድ ክፍሎች አላህን ስብሓነሁ ወተዓላ መገዛት ያስፈልጋል። ተውሂድ አልኡሉሂያ፣ ተውሂድ አልሩቡብያ፣ ተውሂድ አልአስማ ወሲፋት። አላህን ስብሓነሁ ወተዓላ በድርጊቱ ማመን ያስፈልገናል። አላህ በፈጠረው በፍጥረቶች ወይም በሚፈጥራቸው በድርጊቱ በጥቅልል እናምናለን። አላህ ስብሓነሁ ወተዓላ እንደሚያበላን፣ አላህ እንደሚያጠጣን፣ አላህ ስብሓነሁ ወተዓላ መክሉቅ ሁሉንም እንደፈጠረ፣ ውሃ እንደሚያወርድ፣ በዚህ ግን ማመን ወደ እስልምና ውስጥ ሊያስገባ አይችልም። ይሄንን በመካ የነበሩት ኩፋሮች ሙሽሪኮች ምን ያደርጉህ ነበር? ሰባት ሰማይን ማን ነው የፈጠረው? ምድርን ማን ነው የፈጠረው ብለህ ሲጠይቃቸው ፈሰየቁሉነ አላህ፣ አላህ ነው ብሎ ይሉካል። ፈቁል አፈላ ተተቁን፣ ታዲያ አላህን አትፈሩም እንዴ? ፈቁል አፈላ ተተዘከሩን፣ ታዲያ አትገነዘቡም እንዴ? አትመከሩም እንዴ? አፈላ ተዕቂሉን፣ ታዲያ ለምንድን ነው የማትገነዘቡት? ሁሉን አላህ እንደፈጠረ ካወቃችሁ፣ ሌላ ፈጣሪ እንደሌለ ካወቃችሁ ለምንድን ነው ሌላውን አካል የምትገዙት? ያ አዩሃ ናሱ ተቁ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብሊኩም፣ እናንተ ሰዎች ሆይ አላህን ፍሩ። እናንተን የፈጠራችሁትን አላህን መፍራት አለባችሁ። ከእናንተ በፊት የነበሩትን የፈጠረውን አላህን መፍራት አለባችሁ። ያ አላህ ደግሞ ምን አደረገ? አለዚ ጀዐለ ለኩም አልአርዳ ፍራሻ፣ መሬትን እንደ ፍራሽ ያነጠፈላችሁ፣ ሰማይን እንደ ጣራ ያደረገላችሁ፣ ወአንዘለ ሚነ ሰማይ ማአ፣ ከሰማይ ደግሞ ውሃ ያወረደላችሁ። ከውሃስ ምን ወረደላ? ምን ወጣላችሁ? ፍራፍሬ፣ እህል፣ ስንትና ስንት የምንበላ ነገር የምንጠጣ ነገር። ይህን አላህን መፍራት አለባችሁ አለ። ከዛስ ምን አላ? ፈላ ተጅዐሉ ሊላሂ አንዳዳን ወአንቱም ተዕለሙን አለ። ለአላህ ስብሓነሁ ወተዓላ ሸሪክ ቢጤ አታድርጉ እያወቃችሁ፣ ምኑን ይህን ሁላ እንደፈጠረ እያወቃችሁ ካላህ ውጭ ያለውን ነገር ለምንድን ነው የምትገዙት የምታመልኩት? ስለዚህ ዋና የምንያዝበት ተውሂድ ክፍል ምንድን ነው? ኡሉሂያ። ኡሉሂያ የሚባለው ነገር፣ ይህ ሩቡብያ የሚባለው ነገር አላህ በሚያደርገው ድርጊት ማመን የሚለው ነገር ነው። እኛ በምናደርገው አምልኮ ዘርፍ ሁሉንም ለአላህ ስብሓነሁ ወተዓላ በመስጣት አላህን አንድ ማድረግ አለብን። የሚሰግደው ሰላት ለአላህ ብቻ መሆን አለበት። የምታርደው እርድ ለአላህ ስብሓነሁ ወተዓላ ብቻ መሆን አለበት። የምትገባው ስለት ለአላህ ስብሓነሁ ወተዓላ ብቻ መሆን አለበት። ሌላ ይህን ሁላ ከአላህ ውጭ ላለው አካል ከሰጣ ምን ሊሆን? ሽርክ ሊሆን እንመጣበታለን ወደሱ።
በሶስተኛ ያለው ተውሂድ አልአስማእ ወሲፋት፣ ለአላህ ስብሓነሁ ወተዓላ ባሉት ስሞችና ባህሪያት ማመን ግዴታ ይሆናል። ለአላህ ስብሓነሁ ወተዓላ ስሞች አሉ፣ ብዙ ባህሪያት አሉ። በዚህ በባህሪያት በስሞች አንድ ማድረግ ግዴታ ነው። ወሊላሂ አልአስማዑ ልሑስና ፈድዑሁ ቢሃ ወዘሩ ለዚነ ዩልሒዱነ ፊ አስማኢህ። ለአላህ ስብሓነሁ ወተዓላ ጥሩ ጥሩ ስሞች አሉት። በሱም ጥሩት አላህን ስብሓነሁ ወተዓላ። ስትለምን አላህን ስብሓነሁ ወተዓላ ስሞችን ጠርታ ያ ረሕማን፣ ያ ረሒም፣ ያ ገፉር እያልክ ጠርታ መለመን አለብህ። እነዛ የሚያንሻፍፉትን ደግሞ መተው አለብህ። ስሞቹን አላህ የሚባለውን ስም ብቻ ነው ለአላህ የምናውቀው፣ ሌላ ስም የለም። አራህማን ሲባል የሚያንገሸግሽ ሰው አለ። አረሂም ለአላህ ስሙ ነው ሲባል የሚያንገሸግሽ ሰው አለ። ስሞቹን ደግሞ በሌላ የሚያዞር አለ። ኢላህ የሚለው የአላህ ስሙ ነው። ላት ብሎ ሰየሙት በሌላ። ዐዚዝ የሚለው አላህ ስሙ ነው። ዑዛ ብሎ ለታቦታቸው ስም ሰየሙለት። በዚህ ስም ማመን ግዴታ ነው። በባህሪያት ማመን ግዴታ ነው። አላህ ስብሓነሁ ወተዓላ በነገረን መሰረት፣ ነቢዩ ዓለይሂ ሰላቱ ወሰላም በነገሩን መሰረት አንጨምርም አንቀንስም። አላህ ስብሓነሁ ወተዓላ አረሕማኑ ዐለል ዐርሽ እስተዋ ከባህሪያቶቹ አንዱ ነው። ከፍታ ምንድን ነው? ለአላህ ባህሪ ነው። አላህ ስብሓነሁ ወተዓላ እጆች እጅ አለው። ነቢል ዓለሚን በሁለት እጆች ፈጠርኩኝ አለ። ምን አይነት እጅ ነው? አናውቅም። እጅ እንዳለው እናምናለን። አላህ ስብሓነሁ ወተዓላ ከዓርሽ በላይ ከፍ አለ። በምን መልክ አናውቅም። ከዓርሽ በላይ መሆኑ በቁርአን ውስጥ ሰባት አካባቢ ሰባት አያቶች ይገኛሉ። ምን ለመሆኑ አላህ ከዓርሽ በላይ ከፍ እንዳለ። ከዓርሽ በላይ ከፍ ብሎስ ተቆጣጣሪ ከመሆኑና አዛኝ ከመሆኑ የምናደርገውን ነገር አንድ ነገር ሳይቀር ከኛ ጋር ይቆጣጠረናል። ከባህሪያቶቹ አለ አዛኝ ነው። አላህ ስብሓነሁ ወተዓላ እዝነት የምንለው ነገር ለአላህ ባህሪ ነው። መሐሪ ነው። አላህ ስብሓነሁ ወተዓላ መሐሪ የምንለው ነገር ለሱ ባህሪ ነው። ስለዚህ እሱ ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት በሰጡለት ባህሪ አላህ ራሱ ለራሱ ያስቀመጠውን ባዶ አናደርግም፣ አናዞርም። በዚህ ዙሪያ አንድ ባሪያ ጃሪያ፣ የሙዓዊያ ጃሪያ ነበረች። ምንድን ነው ያለችው? ሙዓዊያ በዚች ባሪያ ድንበር አልፌባታለሁ፣ መትቼያታለሁ። የዚህን ከፋራ በምንድን ነው የሚወጣው ብሎ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ጥራት አሉ። መጣች። አላህ የት ነው ያለው ብሎ ጠየቋት። ወደ ላይ ነው ብላ ከአርሽ በላይ መሆኑን ገለጸችላቸው። እኔ ማን ነኝ? የላይኛው መልእክተኛ ነክ፣ የአላህ ስብሓነሁ ወተዓላ መልእክተኛ ነክ አለቻቸው። ያኔም ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው አሉ? اعتقها فإنها مؤمنة፣ ነፃ አርጋት፣ ከባርነት አስወጣት። ይቺ ምንድነች?
ሙእሚን ነች። ዛሬ ግን በተቃራኒ አላህ ከአርሽ በላይ ነው ያለ ሰው እየከፈረ ይታያል። ካፊር ነው እየተባለ ይገኛል። ስለዚህ ይሄንን በደንብ ቁርአንን ሐዲስን ተረድተን ልንይዝ ይገባል። ሌላ በዚህ ተቃራኒ ስንሄድ ተውሂድ ነው፣ ሽርክ ነው። ሽርክ እንዲሁም ሶስት ቦታ ያካፍሉታል። አንዳንድ ዓሊሞች ሁለት ቦታ ያደርጉታል። ሽርክ አልአስገር፣ ሽርክ አልአክበር፣ ሽርክ አልአስገር ወሽርክ አልኸፊይ ብሎ ይከፋፍሉታል። ሽርክ አልአክበር የሚባለው ሰውየውን ከእስልምና የሚያስወጣ ሽርክ ነው። ስሙ ሙሐመድ ነው፣ አብደላ ነው፣ ጀለባ ይለብሳል። ግን እነዛን ነገር ከሰራ ስሙ ሙሐመድ መሆን አይጠቅመውም፣ ኮፍያ መልበስ አይጠቅመውም፣ ከእስልምና ያስወጣል። ሌላ አስገር የሚባለው በዛ በአስገር በሚባለው ሽርክ የሚዘወትርባት ነገር ከሆነ ምን ይሆናል ማለት ነው? ወደ አክበሩ ይተላለፋል። ግን አንዳንድ የሚሰራ ከሆነ ችግር ማለት ከትላልቅ ወንጀሎች ትልቅ ነው፣ ትንሹም ብንለው የሰውን ልጅ ነፍስ ከመግደል ትልቅ ነው። ዝና ከማድረግ ትልቅ ነው። ትንሽዬ ሽርክ ብትሆን ራሱ ማለት ነው። ሶስተኛ ኸፊይ የተደበቀ ሽርክ። ወደ ትልቁ ስንሄድ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ በሱ ላይ ማጋራትን ምንም አይምርም። ከሱ ውጭ ያለውን፣ ከሽርክ ውጭ ያለውን ለፈለገለት ሰው ይምራል አለ። ለፈለገለትስ በዛች በቂት በወንጀሉ ልክ ቀጥቶት ነፃ አውጣል። ነቢያቶችን ዘረዘረና ምን አለ? ولو أشركوا لحبط عنهم ما كانوا يعملون። 18 ነቢያቶችን ታሪካቸውን ዘረዘረና አላህ ስብሓነሁ ወተዓላ እነዚህ በአላህ ቢያጋሩ ኖሮ ምን ይሆናሉ አላ? የሰሩት ስራ አጠቃላይ ይበላሽባቸው ነበር አለ። ሱብሓነላህ። ሐጅ ብታደርግ፣ ጾም በየጊዜ ብትጾም፣ ሰላት ብትሰግድ እንዳለ ይበላሽብሃል። ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ውጭ ያለውን አካል እየጠራ የሞተ ሰው ጀሀነም ገባ። ይህ ምን ይመስላል? ከመን የድዑ ልአምዋት፣ የሞተውን አካል መጥራት፣ ሞቷል ለችግር ድረስልኝ ብሎ መጥራት፣ ከአላህ ውጭ ላለው አካል ለጠንቋይ፣ ለራጋ ተብሎ ምን ማለት ስለት መግባት፣ ለቀብር ወስዶ ማረድ፣ ሰውየው ምን ያደርጋል? ከእስልምና ያስወጣል። እንዲሁም ደግሞ ቀኑን ወስኖ ይሄ ቀን እኔ ከበላ ነጃ የሚወጣበት ነው፣ እንዲሁም ደግሞ እዝነት የሚያገኝበት ነው ብሎ ቀኗን ከበላ ነጃ አውጣ የሚል ከሆነ፣ ቀኗን እዝነት ስጠኝ ለእኔ የሚል ከሆነ ሰውየውን ምን ያደርጋል? ከእስልምና ያስወጣል ማለት ነው። ስለዚህ ስንሰግድ የምንሰግደው ወዴት ነው? ወደ ካዕባ ነው። ካዕባን እናመልካለን እንዴ? አናመልክም። አንዳንድ ካፊሮች የሚሉት ነገር አለ። ሙስሊሞች ዞሮ የሚሰግዱት የሙሐመድን መቃብር ነው። እስልምናን ሲያንቋሽሽብህ ምን ይላል? ሙስሊሞች ዞሮ የሚሰግዱት ወዴት ነው? የሙሐመድን መቃብር ነው። የነቢዩ ዓለይሂ ሰላቱ ሰላም መቃብራቸው የት ነው ያለው? መዲና ላይ። እኛ ዞረን የምንሰግደው የአላህ ስብሓነሁ ወተዓላ አምልኮ ቤት ካዕባ የት ነው ያለው? መካ ላይ። ለቀብር መስገድ ይቅርና እስልምና ቀብር ባለበት በቀብር ጎን ሄደ መስገድ አትችልም፣ አይፈቅድም። ቀብርን ፊት ለፊት አድርጋ ከመስጂዱ ፊት ለፊት ካለ መስጂዱ መፍረስ አለበት፣ ወይም ደግሞ ቀብሩ ከዛ ቦታ መውጣት አለበት። እስልምና የሚያዘው እንኳን የነቢዩን ዓለይሂ ሰላቱ ሰላም መቃብር ዞረን መስገድ ይቅርና ነቢዩ ዓለይሂ ሰላቱ ሰላም ሊሞቱ በገርገራ ላይ እያሉ ምንድን ነው አሉት? አይሁዳንና ነሳራዎችን አላህ ከእዝነት ያሪቃቸዋል። ኢተኸዙ ቁቡረ አንቢያኢህም መሳጅድ፣ የነቢያቶችን መቃብር መስጂድ አድርጎ ያዙት። መቃብር ምን አድርጎ ያዙት? መስጂድ መስገጃ ቦታ አድርጎ ያዙት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሊሞቱ በገርገራ ላይ ይሄንን ካሉ 5 ቀን ሲቀር እንዲሁም ደግሞ ሊሞቱ 3 ቀን ሲቀር በገርገራ ላይ ስለዚህ ጉዳይ በጣም አጥብቆ ነው የተናገሩት። እንደዛ ተናግሮኛል። ሐታ አንዳንድ ዓሊሞች ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ልክ በሞቱበት ቦታ ነው የተቀበሩት። ሩሃቸው በወጣ ቦታ እሳቸውን አንስቶ ቀብር ተቆፈራ ቤታቸው ላይ ማለት ነው። ይህ ቤታቸው ላይ የተቀበሩበት ምክንያት ለምንድን ነው? መቃብራቸው ከአላህ ውጭ አምላክ ተደርጎ ይመለካል ተብሎ ነው። አሁን ማንም አይደርስም ወደ ቀብራቸው። በሶስት ግድግዳ ታጥሮ ይህ እንዴት መድረስ አይቻልም። ሌላ ደግሞ ያሉት አይ ነቢያቶች በሞቱበት ቦታ ስለሚቀበር ነው ብለዋል ዑለማዎች። ስለዚህ ለቀብር መስገድ፣ የቦታውን አካል መለመን፣ መጥራት ከትላልቅ ሽርኮች ይቆጠራል ማለት ነው። ሌላ አስገር የሚባል ሽርክ ነው። አስገር በሁላችንም ዘንድ የሚገኝ ነገር ነው። እኔ እንጃ ማናችንም ነጃ የምንወጣ አይመስለኝም። አንደኛ ሐልፍ ቢገይሪላህ፣ ከአላህ ስብሓነሁ ወተዓላ ውጭ ባለው አካል መማል። ፈመን ሐለፈ ቢገይሪላህ ፈቀድ አሽረክ አው ከፈር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአላህ ስብሓነሁ ወተዓላ ውጭ በሆነ አካል የማለ ሰው ምንድን ነው? ከፍረዋል ወይም አሻርከዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በእጅ የሚምል የለም፣ በጡብ በጡት ጡባሽ የሚል አለ አይደል? እንጃሽ የሚል አለ። ይህ ምንድን ነው? ሽርክ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወይም ኩፍር ነው፣ በአላህ ስብሓነሁ ወተዓላ ከመካድ ነው የሚቆጠረው አሉ። ሌላ እኔን እገሌና አላህ ይሄንን ነገር ፈለጉልኝ ወይም ይሄንን ነገር ሰሩልኝ። ገብቷቸዋል አይደል? አላህና በረዲን ይሄን ውሃ አመጡልኝ። እዚህ ጋር ምን አለ? እኩልነት አለ። አላህንና ሰውየውን ያደረግነው እኩል ያደረግነው ማለት ነው። እገሌና አላህ ይሄንን ነገር ፈለጉ የሚለው ነገር ነቢዩ ዓለይሂ ሰላቱ ወሰላም ጋር ሄደው አንድ ሰሃባ አላህና አንቴ ካሻችሁ ከፈለጋችሁ ይህ ነገር ይደረግልኛል ብሎ ሲል ነቢዩ ዓለይሂ ሰላቱ ወሰላም በጣም ነው የተቆጡት። አጅዐልተኒ ሊላሂ ኒዳ፣ ለአላህ ስብሓነሁ ወተዓላ ቢጤ ሸሪክ አደረከኝ እንዴ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ለውላ ኩለይበቱን ፊዳሪ ለአታነ ልሱስ፣ ቤቴ ላይ ውሻ ባይኖር ኖሮ ሌባ ይመጣ ነበረ። ገብቷቸዋል። ቤቴ ላይ ውሻ ባይኖር ኖሮ ሌባ ይመጣ ነበረ።
ቤትን የጠበቀው ማን ነው? ውሻ ነው። አላህን ረሳው ማለት ነው። የመኪናው ሹፌር በጣም ብልህና ብልጥ አዋቂ ባይሆን ኖሮ ዛሬ እኛ አልቀን ነበር፣ አልቆልን ነበረ። ይህ በአብዛኛው በሁላችንም ያለ ነገር ነው። አላህ ያንሳልን። ይህንን ጥንቃቄ ማድረግ ያስፈልጋል። ሌላ ኸፊይ የሚባል ሽርክ ነው። ኸፊይ የሚባለው ይህም ሳናስብ አስበኑም ቢሆን የሚገኝ ነው። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا በላቸዋል አላህ سبحانه وتعالى። إنما أنا بشر እኔ ሰው ነኝ፣ مثلكم ልክ እንደናንተ አይነት ሰው ነኝ። ማን ነው ያለው? ነቢዩ عليه الصلاة والسلام ልክ እንደናንተ አይነት ሰው ነኝ በል። ነገር ግን የሚለይበት ነገር يوحى إلي أنما إلهكم إله واحد፣ ወደ እኔ ወሕይ መልእክት ይመጣልኛል አሉ በላላቸው ነቢዩ عليه الصلاة والسلام። عبد لا يعبد ባሪያ ናቸው፣ አይመለኩም። መልእክተኛ ናቸው፣ እንታዘዝላቸዋለን፣ መልእክታቸውን እንቀበላለን። አምላካችሁ አንድ አምላክ ብቻ ነው፣ እሱ ምንድን ነው? አላህ ስብሓነሁ ወተዓላ ብቻ ነው በላላቸው። ግን ምን አላ? ፈመን ካነ የርጁ ሊቃአ ረቢ፣ የጌታውን መገናኘት የፈለገ ሰው የቅያማ ቀን ከአላህ ስብሓነሁ ወተዓላ ዘንድ መገናኘትን አይቀርም። ራቁታማ ሆነን ልብሳችን ባዶ ሆኖ ያልተገረዝነ ሆነን የቅያማ ቀን ፊት ለፊት እንቆማለን። እኔ ልብስ የለኝም በሰው ፊት እንዴት ይወጣለሁ የሚባል ነገር የለም። እኔ አልተገረዝኩም ሰው ምን ይለኛል የሚባል ነገር የለም። አይሻ ምንድን ነው ያለቻቸው ለነቢዩ ዓለይሂ ሰላቱ ወሰላም? ያ ረሱላላህ እንዴት ነው በሰው መሃል ያልተገረዘ ሆኖ ልብስ ያለበሰ ሆኖ እንዴት ሊሆን ይችላል? ያ አይሽ ያንን ቀን የሚታየው ስቃይ መከራ ይህንን ነገር ያስረሳል። አንድ ቀን አንድ ሰው በሚቆምበት ቦታ 1000 ሰው አካባቢ የሚቆም የራሳችን ላብ በእያንዳንዳችን በስራችን ደረጃ የሚደርስበት ቀን ነው። ግማሹን ጉልበት፣ ግማሹን እስከ እምብርት፣ ግማሹን እስከ ጎሮሮ፣ ግማሹን እስከ እንደ ሉጋም በአፍ ላይ የሚሆንበት ቀን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ቀን ከአላህ ስብሓነሁ ወተዓላ ይገናኛሉ ብሎ ተስፋ ያደረገ ሰው ወይም የፈራ ሰው ፈልየዕመል ዐመለን ሳሊሃ ጥሩ ስራ ይስራ አሉ። ግን ጥሩ ስራ ሲሰራ አሉ፣ ልብ በሉ እዚህ ጋር ጥሩ ስራ መስራት ብቻ አይደለም። ጥሩ ስራ ሲሰራ አሉ መስፈርት ፈልየዕመል ዐመለን ሳሊሃን ወላ ዩሽሪክ ቢዒባደት ረቢሂ አሐዳ፣ በጌታው አምልኮ ላይ ምንም ነገር ማጋራት የለበትም። ይሄን ነቢዩ ዓለይሂ ሰላቱ ወሰላም ሲተረጉም ምንድን ነው ያሉት? የቁሙ ረጁሉ ፊ ሰላቲ፣ አንድ ሰው በሰላት ላይ ይቆማል አሉ። የራ ይመለከታል አሉ። ወንዶች ወይም ሰዎች ወደ እሱ የሚመለከቱትን እይታ ይመለከትና ምን ያደርጋል? ዩዘይኑ ሰላታ፣ ሰላቱን አሳምሮ ይሰግዳል አሉ። ሱብሓነላህ። መጀመሪያ የሚሰግደው አሰጋገድ የወደቀ አሰጋገድ ነው፣ የማይሆን አሰጋገድ ነው። የሆነ ቦታ ቀጠሮ ተቀጥሮ የሚሰግደው ሰላት ነው የሚመስለው። ግን አዋቂ ሰው ስላለ ወይም የሆነ የተከበረ ሰው ስለመጣ ምን ያደርጋል? ወይም ጓደኛም ይሁን ይህ ሰውየው በደንብ ይሰግዳል፣ አሳምሮ ይሰግዳል ለማለት ሰላቱን አሳምሮ ይሰግዳል አሉ። ይህ ነው የተደበቀ ሽርክ ማለት። ቁርአን ይቀራል፣ ድምፁን ያሳምራል፣ መጀመሪያ እንደማያሳምር ለምንድን ነው? ሰው እንዲያይለት። ሰደቃ ያደርጋል፣ ሲሰጥ ሰው በሌለበት ቦታ አይሰጥም። እገሌ ሰጪ ነው፣ ቸር ነው እንዲባል ብቻ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أخوف ما أخاف عليكم، أخوف ما أخاف عليكم من مسيح الدجال። በእናንተ ላይ ከሚፈራባችሁ ነገር የበለጠ የሚፈራባችሁ ነገር አለ። እንኳን ከመሲሕ ደጃል የበለጠ። መሲሕ ደጃል ታውቁታላችሁ። አኺሩ ዘማን ላይ ይመጣል። አላህ ስብሓነሁ ወተዓላ ከቅያማ ምልክቶች አንዱ ምልክት ያደረገው እሱ ነው። ሁሉን ነገር አላህ ስብሓነሁ ወተዓላ በሱ እጅ አድርጎለታል። የሚጠጣ ነገር፣ የሚበላ ነገር፣ ያኔ ራብ ነው። ውሃ የለም፣ ምግብ የለም። እኔ ጌታችሁ ነኝ ብሎ ይመጣል። አንድ አይን ቀኝ አይኑ የጠፋ ነው። ይመጣና እኔ ጌታችሁ ነኝ ብሎ ሲል አማኝ የሆነው አካል መጀመሪያም ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል፣ ነግረዋል። ማንኛውም ነቢይ ስለ መሲሕ ደጃል ሳያስጠነቅቅ ሳይናገር ያለፈ የለም። አማኝ የሆነ አካል አያምንም። ምንም ችግር ቢመጣ፣ ዛሬም ምንም ፈተና ቢመጣ፣ ምንም ችግር ቢመጣ ለተራበው ራብ ብሎ እምነቱን አይለቅም። ለተጠማው ጥም ብሎ ውሃ ማለት ውሃ ስላጣ እምነቱን አይለቅም። ትክክለኛው ኢማኑ በውስጡ ያለው ሰው ያኔም አላምንም ብሎ ሲል ቆራርጦ ይጥላል። ይሄንን ሰው አላህ ስብሓነሁ ወተዓላ ጅብሪል ይልኮና ጅብሪል ይገጥመዋል፣ ሰው አድርጎ ያነሳል። ከዛም አታምንብኝም ወይ ይላል። እንዴ ከመጀመሪያ የበለጠ መሲሕ ደጃል ካፊር መሆኔን አረጋግጫለሁ፣ አላምንም ይላል። ይህ ሰው ወደ ጀነት ይሄዳል። ካፊር ዛሬም ወላዋይ እንዳለ ያኔም ወላዋይ አለ። ምን ይሆናል? ልክ መልእክቱን እንዳስተላለፈ ያምናል። ለጊዜ መጠቀሚያ ያገኛል። የሚበላ ነገር፣ የሚጠጣውን ነገር ያገኛል። ከዛ በኋላስ ምን ይሆናል ማለት ነው? የእሳት ይሆናል ማለት ነው። አላህ ይጠብቀን። በል ከዚህም ሰውየው የበለጠ በእናንተ ላይ የሚፈራባቸው ነገር ምንድን ነው አሉ? አሽርኩል አስጋር፣ ትንሿን ሽርክ ነው። አሽርኩል ኸፊይ፣ የተደበቀ ሽርክ ነው አሉ። ወማ ሂየ ያ ረሱለላህ፣ እቺ ምንድነች አሉ? አሪያ፣ እዩልኝ የሚሰራው ስራ ነው አሉ። ሰው እንዲያይልህ ብላ የሚሰራው ስራ ነው በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ይህ ዙልም የሚባል ነገር እነዚህ ነገራቶችን በደንብ ካላስተካከልን በአላህ በኩል ያለውን በደል በዚህ እናያለን ማለት ነው። በደል ሁለተኛ ዙልሙል ዓብዲ ሊገይሪህ፣ ባሪያ ባሪያውን መበደል፣ ወንድምህን፣ አባትህን፣ እህትህን፣ የባለቤትህን የምትበድል በደል። ወዛሊከ ቢአዝየትህም ፊ አዕራድህም አው አብዳንህም አው አምዋልህም ቢገይሪ ሐቅ። ይህ በደል በገንዘቡም ይሁን ክብራቸውን በመንካቱም ይሁን እንዲሁም ደማቸው በመንካቱም ይሁን የምትበድለው በደል በደል ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ካነት ዒንደሁ መዝለመቱን ሊአኺህ ሚን ዕርድህ፣ ከወንድሙ ለወንድሙ ከክብር በኩል በደል ያለበት ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ أو من شيء ወይም የተወሰነች ነገር ትንሿም ነገር ብትኖር አሉ فليتحلله منه اليوم፣ ከዛሬው ቶሎ ብሎ ያንን ነገር ምን ማድረግ አለበት? መፍታት አለበት። ሰድቦት ከሆነ ይቅርታ መጠየቅ አለበት። ገንዘብ ወስዶ ከሆነ ገንዘቡን መመለስ አለበት። ደም አፍስሶ ከሆነ ይቅርታ መጠየቅ አለበት። ከዛሬው ምን ሳይመጣ قبل ألا يكون دينار ولا درهم إن كان له عمل صالح أخذ منه بقدر مظلمته። ዛሬ ገንዘብ ወስደ ከሆነ ገንዘብ ሊሰጥ ነው። ገንዘብ የሌለበት ቀን ይመጣል። ወርቅ ወስደ ከሆነ ወርቅ ትሰጣለህ። ግን ወርቅ የሌለበት ቀን ይመጣል። ነገር ግን የሰራኸው ጥሩ ስራ ካለክ ከዚህ ከጥሩ ስራ ይወሰድብሃል። በበደልከው ልክ ይወሰድብሃል። አንድን ሰው ሰድበሃል፣ ከጥሩ ስራ ተወስዶ ለዛ ሰውየው ይሰጣል። ገንዘብን ወስደሃል፣ ከጥሩ ስራ ተወስዶ ለዛ ሰውየው ይሰጣል። እንደዛ እያለ ጥሩ ስራ ካለቀስ ምንድን ነው የተደረገው? فإن لم يكن له حسنات፣ ጥሩ ስራ ከሌለው أخذ من سيئات صاحبه فحمل عليه፣ የተበደለውን ሰውየው ወንጀል አንስቶ በአንተ ላይ ያሸክሙካል ማለት ነው። ሱብሓነላህ። የተበደለ ሰውየው ወንጀል አንስቶ በአንተ ላይ ያሸክሙካል። ይህ ነገር ሳይመጣ ከዛሬው ምን መሆን አለብህ? መፍታት አለብህ። ነቢዩ ዓለይሂ ሰላቱ ወሰላም አሁን ምን ይላሉ? من اقتطع حق امرئ مسلم بيمينه፣ የአንድን ሙስሊም ሐቅ በማላ የቆረጠ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ فقد أوجب الله له النار፣ አላህ ለሱ ስብሓነሁ ወተዓላ እሳትን አረጋግጦለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በውሸት የወንድምን ሐቅ በተለይ በተለይ ድንበር ላይ ያላችሁ አባቶች አላህን ልንፈራ ይገባል። ቅድም ያነሳነው ሐዲስ አለ። ትንሿን አንድ ዝንዝር የወስደ ከሆነ ሰባት ምድር ሁሉ በአንገት ላይ ያሸክሙሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ የአንተ መቀመጫ ምንድን ነው? ምንም ይሁን ምን የሙስሊምን ሐቅ ወስደ ከሆነ የአንተ መቀመጫ ምንድን ነው? እሳት በአንተ ላይ ግዴታ ነው። ጀነት በአንተ ላይ እርም ነው። ፈቃለ ረጁሉን፣ አንድ ሰው ደግሞ አለ፣ ወኢን ካነ የሲረን ያ ረሱለላህ፣ የአላህ መልእክተኛ ሆይ ትንሿን ብትሆን ወይ አለ። ይሄ በእኛ ልብ ያለ ነው አይደለም እንዴ? ይሄ ትንሽ ነው ምን ችግር አለ እንላለን። በዚህማ አይቀጣንም እንላለን። ትንሿን ብትሆን ወይ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ወኢን ካነ ቀዲበን ሚን አራክ፣ ከአራክ ቀንዘል አንድ ቀንዘል እንኳን ብትሆን አለ። ገብቷቸዋል። ዛፍ አለች። የዛፍ የአንድ ዛፍቷን አንዲቷን ቀንዘል ቢንሰብር ራሱ አባቱ ሳይፈቅድ ባለቤቱ ሳያቅ ሳናስፈቅድ የሰበርን ከሆነ ምን ሆናል ማለት ነው? ጀነት በእኛ ላይ እርም ነው፣ እሳት በእኛ ላይ ግዴታ ነው የሚሆነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ስንትና ስንት ሐቅ የሙስሊም ሐቅ በእኛ ላይ አለ። ስንትና ስንት በደል ሙስሊምን በድለናል። ሐታ ሙስሊም አይደለም ካፊሩ መበደል የለበትም። ነቢዩ ዓለይሂ ሰላቱ ወሰላም በሰይፍ ብቻ አይደለም እስልምናውን ያስፋፉት። አንዳንድ ግንዛቤያቸው ጭፍን የሆኑ ሰዎች የሚሉት አለ። በሰይፍ በጦርነት እስልምና ያስፋፉት የሚል አለ። ነቢዩ ዓለይሂ ሰላቱ ወሰላም አብዛኛው ሰው ወደ እስልምና ያመጡት በምንድን ነው? በጥሩ ስነ ምግባር፣ በጥሩ ትብብር ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ለየናን ማለት ኩሉ ልሙስሊም ዐለ ልሙስሊሚ ሐራሙን ደሙሁ ወማሉሁ ወዕርዱሁ። ሙስሊም በሙስሊም ላይ ሐራም ነው። ምን ክብር መንካት እንዲሁም ደሙን ማፍሰስ በሱ ላይ ሐራም ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ወንድሞቼ፣ አባቶቼ፣ እናቶቼ፣ እህቶቼ ዛሬ ወደ ራሳችን እንመለስ። መቼ እንደምንሞት አናቅም። ሞትን ቅርብ አድርገን እንይ። ሞት ከመጣ በኋላ ይሰራለሁ ብንል አይሆንም። አላህ ስብሓነሁ ወተዓላ ምንድን ነው ያለው? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ። እናንተ አማኞች ሆይ እንዳያታልላችሁ ገንዘባችሁ፣ ልጆቻችሁ ከምን አላህን ስብሓነሁ ወተዓላ ከማስታወስ። ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን። ይህን የሰራ ሰው ምኑን በልጆችና አሁን ሰው ዲን የሚተው ምንድን ነው? በልጅና በንብረት በሀብት ተሸውዶ ነው። በልጅና በሀብት ተሸውዶ የአላህን ስብሓነሁ ወተዓላ ዚክር፣ ሰላት፣ ሌላም ህግጋቶችን የተወ ሰው ፈኡላኢከ ሁሙል ኻሲሩን እነሱ ናቸው የከሰሩት በማለት አላህ ስብሓነሁ ወተዓላ ተናግሯል። አላህ ከከሳራ ይጠብቀን። ከዛስ ምን አለ? ወአንፊቁ ሚማ ረዘቅናኩም ሚን ቀብል አን የእቲ አሐደኩም ልመውት። ወጪ አድርጉ፣ አላህ ስብሓነሁ ወተዓላ ከሰጣችሁት ነገር ቀልቡ፣ ሞቱ መጥቶ ሳይይዛችሁ በፊት አለ። ፈየቁለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ ፈአሰደቀ ወአኩን ሚነ ሳሊሒን። ሳይል በፊት ምን ጌታዬ ሆይ ትንሽ ቀጠሮ ቢሰጠኝ። ሞት ገርገራ ላይ እኮ ስትሞት ወይም ከሞትከ በኋላ ገርገራም ላይ ይታይልሃል። የጀሃነም መሆንና የጀነት መሆን ይታይሃል። የሚያስበስሩት መላኢካዎች አሉ፣ እንዲሁም ደግሞ የሚያስፈራሩት መላኢካዎች አሉ፣ ይመጣሉ። ከሞተም በኋላ ይሄንን ይላል። ምን ይላል? ጌታዬ ሆይ ትንሽ ቀጠሮ ስጠኝ፣ ወደ ዱንያ መልሰኝ። ምን ለመሆን ከጥሩ ሰዎች ይሆናለሁ፣ እንዲሁም ደግሞ ሰደቃ ከሚያደርጉትም ይሆናለሁ። ቃለ ረቢ ብሎ ይለምናል ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ፈኢዛ ጃአ አጀሉሃ፣ አንድ የአላህ ስብሓነሁ ወተዓላ የወሰነ ውሳኔ ቀጠሮ ከመጣ በኋላ ወደ ኋላ አያደርግም፣ ወደፊት የሚያደርግበት ነገር የለም። በቃ በቃ ከየት የለም። ግን መቼ ነው የምንሞተው? የምንሞትበት ቀን ታውቋል። ዛሬ ነው፣ የዛሬ 100 ዓመት ነው፣ የዛሬ ሳምንት ነው፣ መቼ እንደሆነ አይታወቅም። ሌላ ሶስተኛ የበደል አይነት ዙልሙል ዓብድ ሊነፍሲህ፣ ባሪያ ራሱ ራሱን መበደል ነው። ራሱ ራሱን ምን ማድረግ መበደል ነው። ይህም በምንድን ነው? በወንጀል ላይ በመዘፈቅ ራሱ በወንጀል አይነቶች፣ በትላልቅ ወንጀሎች፣ በትናንሽ ወንጀሎች አላህን ስብሓነሁ ወተዓላ በማመፅ፣ ነቢዩን ዓለይሂ ሰላቱ ወሰላም በማመፅ በወንጀል ራሱን መክተት ምንድን ነው? ራሱ ራሱን መበደል ወንጀል። አላህ ምን አለ? ወማ ዘለሙና ወላኪን ካኑ አንፉሰሁም የዝሊሙን። አልበደሉንም፣ ነገር ግን ራሳቸውን ነው የበደሉት። የአላህ ስብሓነሁ ወተዓላ ትእዛዝ ብናምፅ አላህ ከነበረው ንግስና ምንም የሚጎልበት ነገር የለም። ሁላችንም ደግሞ በአላህ ስብሓነሁ ወተዓላ ትእዛዝ ሁላችንም ብንገባ አላህ ስብሓነሁ ወተዓላ ከነበረበት ንግስና ምንም የሚጨምርለት የለም። ብንበድል ራሳችን ነው የበደለው፣ አላህን አልበደልንም። ፈሙርተኪቡ ልከቢራ ሚን አልኢስም ወልፈዋሂሽ ሁወ ዛሊሙን ሊነፍሲህ። ትላልቅ ወንጀሎችን የሚያስጠሉ የሆኑ ወንጀሎችን የሰራ ሰው ራሱ ራሱን በድለዋል። ለምን? ለመጥፎና ለበደል ለአስጸያፊ ለሆነ ነገር ራሱን ስለጋበዘ ይላሉ ማለት ነው። ስለዚህ ከበደል አላህን ስብሓነሁ ወተዓላ ከመበደልም ራሳችን ከመበደል እንዲሁም ደግሞ ወንድሞቻችንና እህቶቻችን እናቶቻችን ከመበደል አላህ ይጠብቀን። አላህ ስብሓነሁ ወተዓላ ሰምቶም የሚሰራ ያድርገን። ጀዐለኒ ላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላህ።